ነገ ነሐሴ 1 ደረሰ፣ ደረሰ፣ ደረሰ። በጉጉት የምንጠብቀው፣ የምንባረክበት፣ የምንቀደስበት፣ ሐሳቦቻችን በሙሉ የሚሟሉበት፣ የተቋጠረው የሚፈታበት፣ የተተበተበው የሚላላበት፣ ጥያቄዎቻችን በሙሉ የሚመለሱበት፣ በንስሐ ጎዳና የምንመላለስበት፣ በፍቅር መንገድ የምንሄድበት ከሰባቱ የአዋጅ አጽዋማት አንዱ የሆነው ጾም፣ ጾመ ማርያም፣ ጾመ ፍልሰታ ደረሰ። ጾመ ፍልሰታን ለምን እንጾመዋለን? ፍልሰታ ማለት ምን ማለት ነው? እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም የአረፈችው ጥር 21 ቀን ነው። የተቀበረችው ደግሞ ነሐሴ ውስጥ ነው። ለዛ እኮ ነው አሟሟትሽ በጥር ነሐሴ መቃብር የተባለው። ጥር ያረፈችው እናታችን ነሐሴ እንዴት ተቀበረች? ከጥር እስከ ነሐሴ ድረስ 6 ወራት አሉ። 6 ወራትስ የት ነበረች? እጅግ በጣም ብዙ ሰዎች፣ ትንሽ የማይባሉ ብዙ ሰዎች በፍልሰታ ጾም ጉዳይ ብዙ ጥያቄ አላቸው። ብዙ የተወዛገበ information አላቸው። በዚህች አጭር ቪዲዮ እግዚአብሔር ቢረዳኝ ምጥን አድርጌ እመልስላችኋለሁ። ታዲያ ለሁሉም ቤተሰብ እንዲዳረስና ሕዝበ ክርስቲያኑ እንዲጠቀምበት copy link ማድረግ እንዳይረሳ እጠይቃለሁ። ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ቀጥታ በጥሬ ትርጉሙ ፈለሰ ወይም ደግሞ ፍልሰታ ማለት መለየት፣ ማረግ፣ ወደ ላይ መውጣት ማለት ነው። ስለዚህ ጾመ ፍልሰታ የእመቤታችን የቅድስት ድንግል ማርያምን ስጋዋን ከመቃብር ወጥቶ ወደ ሰማይ ማረጉን ያመለክታል ማለት ነው። እሺ፣ አሁን ወደ ዋናው ታሪክ እንመለስ። እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም በዚህች ምድር ላይ ለ64 ዓመታት ከኖረች በኋላ ጥር 21 ቀን በእሁድ ቀን አረፈች። ታዲያ ሐዋርያትም ስጋዋን ይዘው በጌቴሴማኒ ለመቅበር በሚሄዱ ሰዓት አይሁዳውያን ቀድሞ ልጇ አረገ ተነሳ ብለው ረበሹን፣ አሁን ደግሞ የእርሷን ስጋ አረገ ብለው ሊረብሹን አይደለም፣ ቆይ እንውሰድና ይዘን እናቃጥላት ብለው ሐዋርያት በአጎበር ተሸክመው ይዘው ሲሄዱ ከአይሁዳውያን አንዱ ክፉ ሰው፣ ይህም ታውፋንያ የተባለ ሰው መጥቶ አጎበሯን በሚይዝ ሰዓት ሊቀ መላእክት ቅዱስ ሚካኤል መጥቶ እጁን አጎበሩ ላይ እንዳለ ሁለት እጁን ቀጥፎታል ወይም ደግሞ ቆርጦበታል። ከዚያም ሐዋርያት ቆመው እያለ ሁሎችም እያዩ በሊቀ መላእክት በቅዱስ ዑራኤል አማካኝነት የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያምን ስጋዋን ከቅዱስ ዮሐንስ ወልደ ነጎድጓድ ጋር ተሸክመው ወስደው በገነት በዕፀ ሕይወት ውስጥ አስቀመጧት። አዎ፣ በዕፀ ሕይወት ውስጥ መላእክት እየተንከባከቧትና እያገለገሏት፣ ቅዱስ ዮሐንስ ወልደ ነጎድጓድ ፍቁረ እግዚእ ደግሞ እየጠበቃት አብሮ ለ6 ወራት፣ አዎ፣ ለ6 ወራት አብረው ከተቀመጡ በኋላ ከ6 ወር በኋላ 12ቱ ሐዋርያት መንፈሳዊ ቅናት በቅዱስ ዮሐንስ ወልደ ነጎድጓድ አማካኝነት ቀንተዋልና ሁለት ሱባኤ ከነሐሴ 1 እስከ 14 ድረስ ሁለት ሱባኤ ይዘው ጌታችንን ጠይቀዋል። ጌታችንም ስጋዋን ትኩስ እንደሆነ አምጥቶ ሰጥቷቸዋል። በዚህም መሰረት መጀመሪያ ሊቀብሩበት አስበው በነበረው በጌቴሴማኒ የአታክልቱ ቦታ ላይ ወስደው እናታችንን ቀብረዋታል። ከ12ቱ ሐዋርያት አንዱ ቶማስ ታዲያ ለስብከት አገልግሎት ወደ ህንድ ሂዶ ነበርና እዚህ ቀብር ላይ አልተገኘም ነበረ። ታዲያ 12ቱ ሐዋርያት ቀብረዋት፣ ማለትም በሁለተኛው ሱባኤ ማለት ነሐሴ 14 ቀን ቀብረዋት፣ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ደግሞ በሦስተኛው ቀን እንደ ጌታችን ትንሣኤ በነሐሴ 16 ወደ ሰማይ አረገች። ይህም ሲሆን ደግሞ 12ቱ ሐዋርያት አላዩአትም፣ ማንም ያያት አልነበረም። ታዲያ ቅዱስ ቶማስ ከስብከተ ወንጌሉ ጨርሶ ማለትም ከህንድ በደመና ተነጥቆ እየመጣ እያለ እናታችንን ደግሞ ስታርግ በአየር ላይ ተገናኝተዋል ማለት ነው። በዚህም ሰዓት እጅጉን አዝኗል። ወፈቀደ ይደቅ እምደመናሁ ይላል። ከደመናው ላይ ሊወድቅ ወደደ ይላል ወደ ምድር። አዎ፣ ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ የአንቺን ትንሣኤ ለስብከተ ወንጌል በሄድኩበት ከሐዋርያቱ ተለይቼ ሳላይ ቀረሁኝ ብሎ ቢያዝን ነው። በዚህም ሰዓት እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ትንሣኤንስ አንተ ብቻ አየህ፣ ወዳጆችህ አላዩም፣ ምስክር ምልክት ይሆንህም ብላ ከመግነዙ ጨርቅ ቆርጣ ሰጠዋለች። ከዚያም ወደ ኢየሩሳሌም እንደደረሰ የእመቤታችን ነገር እንዴት ሆነ ብሏቸዋል። ሐዋርያቱም አግኝተን እኮ ቀበርናት ብለውታል። እርሱም ሞት በጥር በነሐሴ መቃብር ለሰሚውም አያምር ብሎ መልሶላቸዋል። አንተ ድሮም ተጠራጥረሃል፣ የጌታችንን ትንሣኤ ተጠራጥረህ ጎኑን ካልዳሰስኩ ብለህ የደረሰብህን ታውቃለህ አሉት። ገንዘን የቀበርን እኛ እያለን እንዴት ትጠራጠራለህ ብለው ወደ መቃብሩ ወስደውታል። መቃብሩንም ሲከፍቱ እናታችን የለችም፣ ባዶ ሆኖ አግኝተውታል። እጅጉን ደንግጠዋል፣ እጅጉን አዝነዋል። በዚህም ጊዜ ቅዱስ ቶማስ አታምንኙም ብዬ ነው እንጂ እኮ እመቤታችን እኮ እንደ ልጇ መላእክት እየዘመሩላት አረገች፣ አዎ ተነሳች፣ አረገች ብሎ የሰጠችውን ሰበን ለምልክት ወስዶ ሰጣቸው። ያንንም ተከፋፍለው ወደ ስብከተ ወንጌላቸው ሄደዋል።
ከአንድ ዓመት በኋላ፣ አዎ፣ ከአንድ ዓመት በኋላም በሊቀ ሐዋርያት በቅዱስ ጴጥሮስ ሰብሳቢነት ሁሎችም ቅዱስ ቶማስ ያየው በረከት ለምን ይቀርብን ብለው መንፈሳዊ ቅናት ቀንተው እንደገና ሌላ ሱባኤ ይዘዋል። አዎ፣ ትንሣኤሽን ቶማስ አይቶ እኛስ ለምን ይቅርብን ብለው ከነሐሴ 1 ጀምረው እስከ ነሐሴ 14 ድረስ ሁለት ሱባኤ ይዘዋል። ነሐሴ 14 ቀንም መድኃኔ ዓለም ኢየሱስ ክርስቶስ የእናታችን የእናቱን ሥጋ ትኩስ አድርጎ አምጥቶ ሰጧቸዋል። ከዚያም ነሐሴ 14 ቀብረዋት በሦስተኛው ቀን እንደ ልጇ ትንሣኤ በሦስተኛው ቀን ማለትም ነሐሴ 16 ከመቃብር ተነስታ አርጋለች። በዚህም ቀን መድኃኔ ዓለም ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ መጥቶ ቅዳሴን ቀድሶ 12ቱን ሐዋርያትም አቁርቧቸዋል። እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምም በዚያን ቀን አብራ ቆርባለች የሚሉም አሉ። እንግዲህ ጾመ ፍልሰታ የነሐሴ ጾም የእመቤታችን ጾም የሚጾምበት ዋናው ምክንያት ይሄ ነው። አዎ፣ አንደኛው በዕፀ ሕይወት ውስጥ ለ6 ወራት ከቅዱስ ዮሐንስ ወልደ ነጎድጓድ ጋር አብራ ስለተቀመጠች ይሄ ምስጢር ለምን ይቀርብናል፣ ቅዱስ ዮሐንስ ወልደ ነጎድጓድ ያየው ምስጢር ለእኛስ ለምን ይቀርብናል ብለው ሁለት ሱባኤ ገብተዋል። በሁለተኛው ሱባኤ ፍጻሜ ነሐሴ 14 ቀን መድኃኔዓለም እናቱን አምጥቶ ሰጧቸዋል። እንደ መጀመሪያው በጌቴሴማኒ ወስደው ቀብረዋታል። የመጀመሪያው ምክንያት ይሄ ነው። ሁለተኛው ደግሞ እንደገና ከቀበሯት በኋላ ትንሣኤዋን አላዩም ነበረ። አዎ፣ ትንሣኤዋን ማን ብቻ አየ? በደመና ተጭኖ ሲመጣ ከስብከተ ወንጌል ቅዱስ ቶማስ አይቷል። ለሱ ደግሞ የታየችውን በረከቱ ለእኛ ለምን ይቀርብናል ብለው ደግሞ እንደገና በዓመቱ ሁለተኛ ሱባኤ ይዘዋል። በሱባኤያቸው መሰረትም ደግሞ በወዳጆቹ ላይ የማይጨክን መድኃኔዓለም ኢየሱስ ክርስቶስ እናታችን ቅድስት ድንግል ማርያምን አምጥቶ ሰጧቸዋል። እንደገና ቀብረዋት ትንሣኤዋን ለማየት ችለዋል ማለት ነው። ስለዚህ እኛም ሐዋርያትን የሰማ መድኃኔዓለም ኢየሱስ ክርስቶስ እኛንም ይሰማናል። አዎ፣ በእናታችን ፍቅር አይጨክንምና ሁላችንን ይሰማናል ብለን ይህችን 2 ሳምንት በደንብ አድርገን ጥሩ ሱባኤ አድርገን እናሳልፋታለን ማለት ነው። የምንችል ደግሞ በጥሬ እንጾመዋለን። አዎ፣ በውዳሴ ማርያም ትርጓሜ ላይ ሐዋርያት ይችን ሁለቷን ሱባኤ 14ቷን ቀን በጥሬ እየበሉ እንደ ጾሙ ሁሉ እኛም ደግሞ የተደበቀው ይገለጽልን ዘንድ፣ የጠየቅነው ሁሉ ይመለስልን ዘንድ፣ ያሻንም ይፈጸምልን ዘንድ ልክ እንደ አባቶቻችን እንደ ሐዋርያት በፍቅር በአንድነትና በመተሳሰብ ሆነን እንጾመዋለን ማለት ነው። መድኃኔዓለም ኢየሱስ ክርስቶስ ይህንን ጾም ጾመን እኛ ራሳችንንም ወገናችንንም ሀገራችንንም የምንጠቅምበትና የምንጠቀምበት ያድርግልን። አሜን። ይቆየን።